ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዛሬ December 27 ቀን 2021 ዓመተ ምህረት ነው። ለዕለቱ ያዘጋጀንላችሁን ዕለቱን በታሪክ ውስጥ የተመለከቱ መረጃዎች ይዘንላችሁ እንቀርባለን። ዕለቱን በታሪክ ውስጥ በማስከተል ዜናዎቻችን ይከተላሉ። እናንተ ዝግጅቶቻችንን like፣ subscribe እና share እያደረጋችሁ እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። በቅድሚያ 1823። በካናዳ ሕግ መወሰኛ ምክር ቤት ወይም ሴኔት ውስጥ አባል ሆነው በጠቅላይ ሚኒስትርነት መመረጥ ከቻሉ ሁለት ካናዳውያን አንዱ የነበሩት ሰር ማኬንዚ ቦዌል የተወለዱት በዛሬው ዕለት ነበር። እኚህ ኮንሰርቫቲቭ ጠቅላይ ሚኒስትር ማኬንዚ ቦዌል ካናዳን ከ1894 እስከ 1896 ድረስ በጠቅላይ ሚኒስትርነት አገልግለዋል። 1831 ታዋቂው የተፈጥሮ ሳይንስ ተመራማሪና ሳይንቲስት ቻርልስ ዳርዊን በዓለም ዙሪያ የመርከብ ጉዞውን የጀመረው በዛሬዋ ዕለት 1831 ዓመተ ምህረት ነበር። 1949 የኔዘርላንዷ ንግስት ጁሊያና ለኢንዶኔዥያ ሙሉ ሉዓላዊ ነጻነትን የሚያጎናጽፈውን ሕግ በፊርማቸው ያጸደቁት በዛሬዋ ዕለት 1949 ነበር። ኢንዶኔዥያ በደቾች ከ300 ዓመታት በላይ በቅኝ ተገዝታለች። 1979 የአፍጋኒስታኑ ፕሬዝዳንት ሀፊዙላ አሚን በሶቪየቶች ይደገፍ ነበር በተባለ መፈንቅለ መንግስት የተገደሉት በዛሬዋ ዕለት 1979 ነበረ። የሶቪየት ህብረት የጦር ኃይልም በዚሁ ዕለት ወደ አፍጋኒስታን ዘልቆ ገባ። ይህንንም ተከትሎ በተከሰተው ጦርነት ሶቪየቶች ከ10 ዓመት በኋላ በ1989 እስከወጡ ድረስ በጣም አሰቃቂ ጦርነት በአፍጋኒስታን ምድር ተካሂዷል። ለዛሬው የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል እስከ መጪው የ fall ወራት ድረስ በካናዳ የሀገር ውስጥ የቱሪዝም ጉዞና እንቅስቃሴ ይቋረጣል መባሉ ተገለጸ። አርቲ ቴሌቪዥን በደብረ ብርሃን ስፔሻላይዝድ ሆስፒታል በህወሀት ወታደሮች ተደፍረው ስለሚገኙ የ8 ዓመት ህጻንና አዛውንት ዘግበዋል። አንጋፋው ጋዜጠኛና ደራሲ ታደለ ገድሌ ዶክተር አሁን አጨቃጫቂ የሆነው የቡርቃ ዝምታ የተሰኘው ስራው ቀደም ሲል ለጋዜጠኞች በተዘጋጀ ሰነድ ላይ መሰረት ተደርጎ የተሰራ መሆኑን ገልጾ ጽፏል። ኢትዮጵያ አሜሪካ ሀገሪቱን ከአጎዋ ተጠቃሚነት ማገዷን በድጋሚ እንድታጤነው ጠየቀች። ጠቅላይ ሚኒስትር አብይ አህመድ በእንኳን ደህና መጣችሁ መልእክታቸው የሀገር ልጅነታችሁን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቼ እንኳን ደህና መጣችሁ ብለዋል። የካናዳ የፌዴራል ሚኒስትሩ ይህን የገለጹት በ pandemic ኩ ከፍተኛ ስለተጎዳው የ hospitality ና ቱሪዝም ኢንዱስትሪ ዘርፍ በሰጡት መግለጫ ላይ ነው። እንደ ሚኒስትሩ ገለጻ ኦሚክሮን variant ባስከተለው ያልተጠበቀ ፈተና ይበልጥ ችግር ላይ ለወደቀው የቱሪዝም ዘርፍ ኃላፊነት አለብን ካሉ በኋላ አክለውም ዓለም አቀፉ የቱሪዝም ጉዞ አሁን ቀርቶ በቅርብ ጊዜም የማይታሰብ ነው ማለታቸውን ሲቢሲ ዘግበዋል። በወረርሽኙ አስከፊ ጊዜያት ዴስቲኔሽን ካናዳ የተባለውና በተለያዩ የዓለም ክፍሎች ገንዘብ በመመደብ ይሰራ የነበረው ተቋም ገንዘቡን ከውጭ በመሰብሰብ ወደ ሀገር ውስጥ በማምጣት ለሀገር ውስጥ ቱሪዝም ማዋል ጀምሮ ነበር ሲሉ የቱሪዝም ሚኒስትሩ ራንዲ ቦሶኖልት ለሲቢሲ ገልጸዋል። ይሁን እንጂ ይህንንም ለመጠቀም ከ2022 ሶስተኛ ሩብ ዓመት በፊት የሚቻል አይመስለኝም ሲሉ ስጋታቸውን ገልጸዋል። የካናዳ ግዙፍ የቱሪዝም ኢንዱስትሪ ያመነጭ ከነበረው 105 ቢሊዮን ዶላር በዓመት አሁን በወረርሽኙ ሳቢያ 40% ወርዶ 53 ቢሊዮን ዶላር ወርዷል። እንደ ቱሪዝም ሚኒስትሩ ገለጻ።
80 years old woman. Yeah, 81, 8, 80.
And she was raped?
Yeah, she raped and you can visit her. Still she is inadmitted in our hospital. By hearing this news, it's It's very shocking news.
አርቲ ቴሌቪዥን በደብረ ብርሃን ስፔሻላይዝድ ሆስፒታል በህወሀት ወታደሮች ተደፍረው ስለሚገኙ የ8 ዓመት ህጻንና አዛውንት ዘግበዋል። ትላንት ምሽት በምዕራባውያን ሚዲያዎች ጆሮ ዳባ ልበስ የተባለውንና ዘግናኙን የህወሀት ወንጀልና አስከፊ ኢሰብአዊ ድርጊት የሚያጋልጥ ዘገባ የአርቲዋ ዘጋቢ በአካል ተገኝታ ተጠቂዎቹንና ሐኪሞችን በማናገር ዘግባለች። ይህንን ሆን ተብሎ የተሸፈነ ዘግናኝ የጦር ወንጀል ባለመዘገብ እውነቱን ሸፍኖ ማስቀረት እንደማይቻልና ዓለም አቀፍ ሚዲያ እየተባለ የሚጠራው የምዕራብ ሀገራት ሚዲያዎች ከዚህ ይልቅ የውሸት ዜና እየፈጠሩ መዘገባቸው በእጅጉ ያሳዝናል ሲል አስተያየቱን በዘገባው ላይ የሰጠ መምህር ተናግሯል። በከተማዋ ህወሀት በቆየባቸው 18 ቀናት ያደረሰውን ውድመት በወደሙት ቤቶች ፍርስራሾች ላይ ቆማ ያሳየችውና የውድመቱንና የጥፋቱን ልክ ያረጋገጠችው ዘጋቢ መንግስት በቶሎ ያልቃል ያለው ጦርነት ያላቸውን ሁሉ እንዳሳጣቸው ገልጸዋል ስትል የአርቲዋ ጋዜጠኛ ፖልሲያ ዘግበዋለች።
I normally do teaching. I'm a high school teacher in Addis Ababa, but after the war broke out, I just came here to help this hospital as a volunteer. The Ethiopian government tried his best, its best to not start the war. As we see, the CNN, the BBC, the Al Jazeera, and many other, France 24, there are many other international medias which are doing together with the TPLF forces, because as we have seen in Gondar place, the people who were caught by the soldiers, who were surrendered to the soldiers or were entrapped by the soldiers, they said, "We are formally told by our leaders to wear Ethiopian force uniforms and then rape people, kill civilians, whatever, to emblem the Ethiopian soldiers," okay? They produce fake movie, they produce fake pictures from different religious places, and then they say Ethiopian government is bombarding churches and mosques.
ኢትዮጵያ አሜሪካ ሀገሪቱን ከአጎዋ ተጠቃሚነት ማገዷን በድጋሚ እንድታጤነው ጠየቀች። ባሳለፍነው ሳምንት የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያ ከአጎዋ ማዕቀፍ እንድትወጣ በፊርማቸው ማጽደቃቸው ይታወቃል። ይህን ተከትሎ የኢፌዴሪ የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መግለጫ በፕሬዝዳንት ባይደን ውሳኔ ማዘኑን አስታውቋል። የኢትዮጵያ መንግስት ከ3 ዓመት በፊት የጀመረውን ፖለቲካዊና ኢኮኖሚያዊ ሪፎርም ለማጠናከርና ሰላምና መረጋጋት በሀገሪቷ ለማስፈን እየተንቀሳቀሰ መሆኑን መግለጫው አመልክቷል። አሜሪካ በሁለቱ ሀገራት መካከል የቆየውን የተጠናከረ ግንኙነት በማጤን የሀገሪቱን የጋራ ተጠቃሚነት የሚያረጋግጠውን የአጎዋ ስምምነት ወደ ቀድሞ እንድትመልስም መንግስት ጠይቋል። የኢትዮጵያን ከአጎዋ ተጠቃሚነት ማሰረዝ ሀገሪቷ በሰብአዊ መብት ላይ እየሰራች ያለውን ስራ የሚያኮስስና ወደኋላ የሚጎትትም እንደሆነ መግለጫው አመላክቷል። በአጎዋ እድል በመጠቀም ወደ አሜሪካ ከሚላከው ወጪ ንግድ በሀገሪቷ ላሉ በሺዎች ለሚቆጠሩ ዜጎች የስራ እድል ተፈጥሮ እንደነበረና በእድሉም ወጣቶች፣ ሴቶችና ህጻናት እንዲሁም ቤተሰብ ተጠቃሚ ሆኑ ኑሮውን ሲደጉም እንደነበር በመግለጫው ተነስቷል። በመሆኑም አሜሪካ ሀገሪቱን ከአጎዋ ተጠቃሚነት ማገዷን በድጋሚ እንድታጤነው ነው የተጠየቀው። በጠቅላይ ሚኒስትር አብይ አህመድ የቀረበውን ጥሪ ተከትሎ ወደ ሀገር ቤት የሚመጡ የዲያስፖራ አባላትን በወዳጅነት አደባባይ ከታህሳስ 20 ቀን ጀምሮ አቀባበል እንደሚደረግና ዋና ዋና ዝግጅቶችንም ብሔራዊ ኮሚቴው ይፋ አድርጓል። እንግዶች በአዲስ አበባ ከተማና በክልሎች በሚኖራቸው ቆይታ የተለያዩ ጉብኝቶች፣ ባዛሮች፣ ፌስቲቫሎችና ሌሎችም ሁነቶች መዘጋጀታቸውንም ኮሚቴው አስታውቋል። ገናን በላሊበላ እንዲሁም ጥምቀትን በጎንደር ለማክበርም ዝግጅት ተደርጓል ተብሏል። ጥር 1 ቀንም በአንድነት በአዲስ አበባ ከተማ መስቀል አደባባይ የድጋፍ ሰልፍ የሚኖር ይሆናል ተብሏል። ለዲያስፖራ አባላቱ የተዘጋጁ ዋና ዋና ዝግጅቶች እስከ ጥር 6 የሚቀጥል ሲሆን ሌሎችም ሁነቶች ይቀጥላሉም ተብሏል። ጠቅላይ ሚኒስትር አብይ አህመድ በእንኳን ደህና መጣችሁ መልእክታቸው የሀገር ልጅነታችሁን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቼ እንኳን ደህና መጣችሁ ብለዋል። ሀገር በአንድ ግዙፍ ቤተሰብ ሊመሰል ይችላል። አንድ ቤተሰብ የቆመበት መሰረት ጥንካሬ የሚታወቀው ከደስታ ጊዜያት ይልቅ ቤተሰቡ ችግር በገጠመው ወቅት ነው። የፈተና መብዛት አንዳንዱን ቤተሰብ ሲያቀራርበው፣ አንዳንዱን ያራርቀዋል። ደካማ መሰረት ያለው ቤተሰብ ውስጥ አደጋ ሲከሰት በቤተሰቡ አባላት መካከል ልዩነቶች አፍጥጠው ይታያሉ። ቅሬታዎች ከተደበቁበት ይወጣሉ። ጣት መቀሳሰር ይበዛል። ልጆች ፈተናውን ተጋግዘው በጋራ ከማለፍ ይልቅ ምን አገባኝ ሲሉ ይደመጣሉ።
የዚያ ቤተሰብ እጣ ፈንታ በመጨረሻ መፍረስ ይሆናል። በተቃራኒው ጠንካራ መሰረት ላይ ለቆመ ቤተሰብ የፈተና መምጣት አንድነቱን ያጠናክራል እንጂ አያላለውም። ልዩነቶች ቢኖሩ እንኳን ለጊዜው ወደ ጎን ተብለው የቤተሰቡ አባላት ሙሉ ትኩረት ፈተና ወደሚታለፍበት መንገድ ያነጣጥራል። ሁሉም እንደ አቅሙ የቻለውን ይታገላል። መውደቅ መነሳቱን እኩል ተካፍለው በመጨረሻ ችግሩ ሲታለፍ ሁሉም እኩል ደስተኛ ይሆናሉ። ይህ ወቅት ለኢትዮጵያ እንደ ሀገር በእጅጉ የተፈተነችበት ጊዜ ነው። ፈታኞቿ ተባብረው እረፍት ሊነሷት ያልፈነቀሉት ቋጥኝ፣ ያልወረወሩት ድንጋይ የለም። ኢትዮጵያ ግን በልጆቿ ትብብር አሁንም ጸንታ ቆማለች። የፈተና መብዛት የልጆቿን አንድነት አጎለበተው እንጂ አልሸረሸረውም። አቅሞቿን አስተባብራ እንድትጠቀም ምክንያት ሆናት እንጂ አላሸነፋትም። በመላው ዓለም የሚገኙ ኢትዮጵያውያን ዲያስፖራዎች ሀገራችን ሰው በፈለገችበት ጊዜ ለሀገራቸው የቁርጥ ቀን ልጆች መሆናቸውን አስመስክረዋል ብለን በድፍረት መናገር እንችላለን። አንዳንዶች ኢትዮጵያን ለመድፈር በተነሱ ጊዜ፣ ሌሎች የኢትዮጵያን እውነት በውሸት ለመሸፈን በተነሱ ጊዜ፣ የቀሩትም በኢትዮጵያ ላይ ተገቢ ያልሆነ ጫና ለማሳደር በተነሱ ጊዜ ዲያስፖራ ወገኖቻችን ለኢትዮጵያ ሲሉ በአንድነት ቆመዋል። የፖለቲከኞችን በሮች አንኳኩተዋል። አደባባዮችን በሰልፍ አጥለቅልቀዋል። ታላላቅ ተቋማትን ሞግተዋል። የመሪዎችን የተሳሳተ ፖሊሲ ተጋፍጠዋል። ሚዲያዎች የኢትዮጵያን እውነት እንዲያንጸባርቁ ጫና ፈጥረዋል። ዲያስፖራ ወገኖችን ለኢትዮጵያ ብቁ ዲፕሎማት ሆነው ሀገራቸውን አስረክበዋል። ለታላቁ የህዳሴ ግድባችን ጥብቅና ከመቆም ባሻገር ገንዘባቸውን በመላክ የግድቡ ስራ እንዲፋጠን አስችለዋል። ለተጎዱ ወገኖቻችን በየጊዜው በአይነትና የገንዘብ ድጋፍ አድርገዋል። የኢትዮጵያ የውጭ ምንዛሪ ባልተገባ ጫና በተፈተነ ጊዜ ከሚበሉት ቀንሰው ለሀገራቸው ለግሰዋል። ሀገራቸው የህልውና ፈተና ሲገጥማት በቻሉት ሁሉ ግንባር ቀደም ሆኖ ተሰልፈዋል። በማህበራዊ ሚዲያ የሚገጥመን ፈተና ለመመከት ጊዜያቸውንና እውቀታቸውን ሰውተዋል። በደቡብ አፍሪካ የአፓርታይድ ስርዓት እንዲወገድ የታገሉት የሰላም ኖቤል ተሸላሚ ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። እንደ አውሮፓውያን አቆጣጠር በ1931 የተወለዱት ሊቀ ጳጳስ ዴዝሞንድ ቱቱ በ23 ዓመታቸው ከደቡብ አፍሪካ ዩኒቨርሲቲ ተመርቀው የመምህርነት ስራ ቢጀምሩም ከ3 ዓመት በኋላ የስነ መለኮት ትምህርት በመከታተል እንደ አውሮፓውያን አቆጣጠር በ1960 ቅስና ተቀብለዋል። ከዚያም ከ2 ዓመት በኋላ ወደ እንግሊዝ በማቅናት ለ4 ዓመታት የስነ መለኮት ትምህርታቸውን ቀጥለው የማስተርስ ዲግሪ ተቀብለዋል። ከዚያም ወደ ሀገራቸው ተመልሰው ስነ መለኮት ሲያስተምሩ ቆይተዋል። ባለፈው ሳምንት መጨረሻ ከተሰሙ የህልፈተ ዜናዎች አንዱ የደራሲና ጋዜጠኛው ተስፋዬ ገብረአብ ሞት ሲሆን፣ የተስፋዬ ገብረአብን ህልፈት ተከትሎ በርካቶች ስለ ማንነቱና ስለ አወዛጋቢ የስነ ጽሁፍ ስራዎቹ አስተያየቶቻቸውን የጻፉ ሲሆን፣ በኢትዮጵያ ፕሬስ ድርጅት ስራ አስኪያጅ ሆኖ በተመደበ በኢህአዴግ የመጀመሪያ ዓመታት አለቃው እንደነበረ የገለጸው አብሮት የሰራው አንጋፋው ጋዜጠኛና ደራሲ ታደለ ገድሌ ዶክተር አሁን አጨቃጫቂ የሆነው የቡርቃ ዝምታ የተሰኘው ስራው ቀደም ሲል ለጋዜጠኞች በተዘጋጀ ሰነድ ላይ መሰረት ተደርጎ የተሰራ መሆኑን ገልጾ ጽፏል። የጋዜጠኛና ደራሲ ታደለ ገድሌን ማስታወሻ እንደሚከተለው አቀርበዋለሁ። አቶ ተስፋዬ ገብረአብ በየሀገሩ በስደት ባክኖ ያልተረጋጋ ሕይወት ኖሮ ማለፉ ያሳዝናል። በያኔው የፕሬስ መምሪያ ኃላፊ ሆኖ በ1984 እንደመጣ በቀላሉ ከሰራተኛው ጋር የሚግባባ ትሁትና አስተዋይ ቅን ሰው ነበር። አንባቢና ጎበዝ የስነ ጽሁፍ አፍቃሪና ጸሐፊም ነበር። እኔም የየካቲት መጽሔት ባልደረባ ስለነበርኩና አሽሙራዊና ቅኔያዊ አጻጻፍን ትተህ በቀጥታ ኢህአዴግን እየተቸህ መጻፍ ትችላለህ፣ የዲሞክራሲ ዘመን ነው ብሎ አልፎ አልፎ የምጽፈውን የየካቲት ምጸታዊ ጽሁፌን እንድተው ምክር ከሰጠኝ በኋላ በምክትል ዋና አዘጋጅነት ወደ አዲስ ዘመን ጋዜጣ ዝግጅት ክፍል ቀየረኝ። የቢሾፍቱ ነዋሪ መሆኑንም ገልጾ ወደዚያው ሄጄ ግዛው ሻይ የተባሉትን ባለሀብት አነጋግሬ ዘገባ እንድጽፍ አመቻችልኝ። በአዲስ ዘመን ተነባቢ የሆነ ሳምንታዊ የዕለተ ሰንበት እትም እንዲጀመር ያደረገ፣ ወጋገን የተሰኘ ልዩ እትም በየዓመቱ እንዲዘጋጅ ተነሳሽነት የነበረው ጋዜጠኛ ነው። እኔም ትንሳኤ ብርሃን ለመገናኛ ብዙኃን የሚልና ሌሎች ስራዎችን በእርሱ ኃላፊነት አቅርቤበታለሁ። ሌሎች ጓደኞቼም ተነባቢ ጽሁፎችን አቅርበዋል። መሪዎች ወደ ውጭ ሀገር ሲሄዱ ከፕሬስ ፎቶግራፈር አብሮ ከመሄድ ውጭ የጋዜጠኛ አዘጋጅና ዋና አዘጋጅ አብሮ አይሄድም ነበር። በእርሱ ጥረት በ1985 የአፍሪካ መሪዎች ጉባኤ በሴኔጋል ዋና ከተማ ዳካር ሲካሄድ ከፕሬስ እኔና ክንፈ ዳባ፣ ከሬዲዮ ንግስት ሰልፉ፣ ከዜና አገልግሎት ገብረ ሚካኤል ከቀድሞ ጠቅላይ ሚኒስትርና ከሌሎች ባለስልጣናት ጋር ሄደንና በእግረ መንገድ ሱዳንን ጎብኝተን ዘገባ ሰርተን ተመልሰናል። በዚህ አይነት መጀመሪያ ከአቶ ተስፋዬ ገብረአብ ጋር የተግባባን ሲሆን ውሎ ሲያድር ግን በመካከላችን ችግር ተፈጠረ።
ሂልተን ሆቴል ኢሰመጉ በሰበሰበው ጉባኤ ላይ እንድገኝ አቶ ተስፋዬ ልኮኝ ዘገባ ጻፍኩ። ዘገባው ፕሮፌሰር መስፍን ወልደ ማርያም የኢትዮጵያ ችግር በጠረጴዛ ዙሪያ በውይይት መፈታት አለበት አሉ የሚል ነው። አቶ ተስፋዬ የኔን ርዕስ ቀይሮ ፕሮፌሰር ተብዬው የኢትዮጵያ ችግር የሚፈታው በጦርነት ነው ብሎ አዲስ ዘመን ሶስተኛ ገጽ ላይ አሳተመው። ጋዜጣው እንደወጣ ፕሮፌሰር መስፍን መጡና እኔ ያልተናገርኩት ነው የታተመው ብሎ አቤት ሲሉ የኔን የመጀመሪያ ጽሑፍ አሳየዋቸው። አቶ ተስፋዬ ጋር ተጣልተው ተለያዩ። በሌላ ቀን አኖሌ ሀርመሙራ ሀርከፉራ በዓል ላይ እንድገኝ ወደ አርሲ ላከኝ። እዚያ ላሉ የእድሜ ባለጸጎች ቃለ መጠይቅ አድርጌላቸው አንድም ምኒልክ ጡት ቆረጡ የሚል እንዳላገኘሁና ቦታውንም ከጦርነት መሪዎቻቸው በስተቀር እንደማያውቁት ነግረውኛል ስለው በወቅቱ ስለ አኖሌ የሚናገር የተጠረዘ ጽሑፍ ለጋዜጠኞች ተሰጥቶን ስለነበር ስጠኛልና አቶ ተስፋዬ ወሰደው። አኖሌ በታሪክ ፊት ብዬ ለየካቲት መጽሔት ያቀረብኩትን ጽሁፍ ለምን እንደቀያየረብኝ ሳናግረው አንተ ደግሞ ፕሮፌሰር መስፍንና ሚኒሊክ ሲነኩብህ ቱግ ትላለህ፣ ምንድን ነው ችግርህ ብሎ ተቆጣኝ። ከጊዜ በኋላ ከአቶ በረከት ጋር ተጣልተው ነው በሚል ወደ እፎይታ እንደተቀየረ የቡርቃ ዝምታ ብሎ የጥራዙን ታሪክ መነሻ አድርጎ መጽሐፍ አሳተመ። እኔም ፕሬስ እያለሁ ቢሩታዊት ከካሳንችስ የቡርቃ ዝምታ የተጋገረ እንጀራ ሳይሆን የተጠፈጠፈ ቂጣ ነው በሚል በጦቢያ መጽሔት ላይ ጸረ ሕዝብ ስራ መሆኑን ገልጬ ሂሳዊ ዘገባ አስነበብኩ። የአራት ኪሎ ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ እንወጣለን ብለው በሽግግር መንግስት ሰራዊት ሲፈነከቱ የሚያሳየውን ዜና ሰራዊቱ በአዲስ አበባ ተማሪዎች ተደበደበ ብሎ ተቀየረው። ሊዝ ፖሊሲውን በቀበሌ 112 ሰው ሲቃወመው 12 ሰው ደገፈው የሚለውን ዜና 112 ሰው ሲደግፈው 12 ሰው ተቃወመው ብሎ የጋዜጣውን ዜና ይዘት ይቀይር ነበር። አቶ ተስፋዬ አውራ ፖለቲከኞችን ለማስደሰት ወይም ስርዓቱን ለማስጠላት ሲል ይሁን አላውቅም፣ fact ን የማዛባት እንዲህ አይነት ተፈጥሮ ነበረው። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን።